የማቴዎስ ወንጌል ምዕራፍ 10። 12ቱን ደቀ መዛሙርቱን ጠርቶ ያወጧቸው ዘንድ ደዌና ሕማምን ሁሉ ይፈውሱ ዘንድ በርኩሳን መናፍስት ላይ ሥልጣንን ሰጣቸው። የ12ቱ ሐዋርያትም ስም እንዲህ ነው። መጀመሪያው ጴጥሮስ የተባለው ስምዖን፣ ወንድሙ እንድርያስም፣ የዘብዴዎስ ልጅ ያዕቆብም፣ ወንድሙም ዮሐንስ፣ ፊልጶስም፣ በርተለሜዎስም፣ ቶማስም፣ ቀራጩ ማቴዎስም፣ የእልፍዮስ ልጅ ያዕቆብም፣ ታዴዎስ የተባለ ልብድዮስም፣ ቀነናዊው ስምዖን፣ አሳልፎ የሰጠው የአስቆሮቱ ሰው ይሁዳም። ጌታችን ኢየሱስ እነዚያን 12ቱን ሐዋርያት ላካቸው፣ እንዲህም ብሎ አዘዛቸው። በአሕዛብ መንገድ አትሂዱ፣ ወደ ሳምራውያን ከተማም አትግቡ። ነገር ግን ከእስራኤል ወገን ወደ ጠፉ በጎች ሂዱ። ሄዳችሁም መንግሥተ ሰማያት ቀርባለች እያላችሁ አስተምሩ። ድውያንን ፈውሱ፣ ሙታንንም አንሱ፣ ለምጻሞችን አንጹ፣ አጋንንትንም አውጡ። ያለ ዋጋ የተቀበላችሁትን ያለ ዋጋ ስጡ። በመቀነታችሁም ወርቅ ወይም ብር ወይም መሐለቅ አትያዙ። ለመንገድም ስልቻ ወይም ሁለት ልብስ ወይ ጫማ ወይ በትር አትያዙ፣ ለሠራተኛ ዋጋው ይገባዋልና። በምትገቡባትም በማንኛይቱም ከተማ ወይም መንደር በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ። እስክትወጡም ድረስ በዚያ ተቀመጡ። ወደ ቤትም በገባችሁ ጊዜ ሰላምታ ስጧቸው። ለዚያ ቤት የሚገባው ቢሆን ሰላማችሁ ይደርበት፣ የማይገባው ቢሆን ግን ሰላማችሁ ወደ እናንተ ይመለስ። ከማይቀበላችሁ ቃላችሁንም ከማይሰማችሁ ግን ከዚያች ቤት ወይም ከዚያች ከተማ ወጥታችሁ የእግራችሁን ትቢያ አራግፉ። ከዚያች ሀገር ይልቅ በፍርድ ቀን ሶዶምና ገሞራ ዕረፍት እንደሚያገኙ በእውነት እነግራችኋለሁ። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። እንግዲህ እንደ እባብ ብልህ እንደ ርግብም የዋሆች ሁኑ። ከክፉዎች ሰዎች ተጠበቁ፣ ወደ አደባባዮች አሳልፈው ይሰጧችኋልና፣ በምኵራቦቻቸውም ይገርፏችኋል። ለእነርሱና ለአሕዛብ ምስክር ትሆኑ ዘንድ ስለ እኔ ወደ መሳፍንት ወደ ነገሥታትም ይወስዷችኋል። አሳልፈው በሰጧችሁ ጊዜ እንዴት ወይም ምን እንደምትናገሩ አትጨነቁ፣ በዚያች ሰዓት የምትናገሩት ይሰጣችኋልና። የሰማያዊው አባታችሁ መንፈስ እርሱ በእናንተ ላይ አድሮ ይናገራል እንጂ የምትናገሩት እናንተ አይደላችሁምና። ወንድምም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል። ልጆችም በወላጆቻቸው ላይ ይነሣሉ፣ ይገድሏቸዋልም። ስለ ስሜም በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። እስከ ፍጻሜ የሚታገስ እርሱ ይድናል። ከዚያች ከተማ ቢያሳድዷችሁ ወደ ሌላይቱ ሽሹ። እውነት እላችኋለሁ የሰው ልጅ እስኪመጣ ድረስ የእስራኤል ከተሞች አይፈጸሙም። ከመምህሩ የሚበልጥ ደቀ መዝሙር፣ ከጌታውም የሚበልጥ አገልጋይ የለም። ደቀ መዝሙሩም እንደ መምህሩ፣ አገልጋይም እንደ ጌታው ከሆነ ይበቃዋል። ባለቤቱን በሰይጣናት አለቃ ሰይጣናትን ያወጣል ካሉት ቤተሰቡንማ እንደምን ከዚያ አብልጠው አይናገሯቸው? እንግዲህ አትፍሯቸው፣ የማይገለጥ የተከደነ የለምና፣ የማይታወቅም የተሰወረ የለምና። በጨለማ የነገሯችሁን በብርሃን ተናገሩት፣ በጆሮአችሁ በሹክሹክታ የነገሯችሁንም በሰገነት ላይ ስበኩት። ሥጋችሁን የሚገድሉትን አትፍሯቸው፣ ነፍሳችሁን ግን ሊገድሏት አይችሉም። ነገር ግን ነፍስንም ሥጋንም አንድ አድርጎ በገሃነም ማጥፋት የሚቻለውን እርሱን ፍሩት። ሁለት ወፎች በሁለት መሐለቅ ይሸጡ የለምን? ከእነርሱ አንዲቱ እንኳን ሰማያዊ አባታችሁ ሳያውቅ በምድር ላይ አትወድቅም። የእናንተስ የራስ ጠጉራችሁ ሁሉ እንኳን የተቈጠረ ነው። እንኪያስ አትፍሩ፣ ከብዙ ወፎች እናንተ ትበልጣላችሁና። በሰው ፊት ለሚመሰክርልኝ ሁሉ እኔም በሰማይ ባለው በአባቴ ፊት እመሰክርለታለሁ። በሰው ፊት የሚክደኝን ግን እኔም በሰማይ ባለው በአባቴ ፊት እክደዋለሁ። በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ፣ ሰይፍን እንጂ ሰላምን ለማምጣት አልመጣሁም። ወንድ ልጅ ከአባቱ፣ ሴት ልጅንም ከእናቷ፣ ምራትንም ከአማቷ ልለይ መጥቻለሁ። ለሰውም ጠላቶቹ ቤተሰቦቹ ይሆንበታል። ከእኔ ይልቅ አባቱንና እናቱን የሚወድ ለእኔ ሊሆን አይገባውም። ከእኔም ይልቅ ወንድ ልጁንና ሴት ልጁን የሚወድ ለእኔ ሊሆን አይገባውም። መስቀሉን ተሸክሞ እኔን በኋላዬ የማይከተለኝ ለእኔ ሊሆን አይገባውም። ነፍሱን የሚያገኛት ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋት ያገኛታል። እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። በነቢያት ስም ነቢይን የሚቀበል የነቢይን ዋጋ ይቀበላል። በጻድቅም ስም ጻድቅን የሚቀበል የጻድቅን ዋጋ ይቀበላል። ከእነዚህ ከተናናሾቹ ለአንዱ በደቀ መዝሙሬ ስም ቀዝቃዛ ውሃ ብቻ የሚያጠጣ እውነት እላችኋለሁ ዋጋውን አያጣም። የማቴዎስ ወንጌል ምዕራፍ 11